أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. ውድ ተማሪዎች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ አሁን ደግሞ የምናየው የዓድን ወይም የነቢዩላህ ሁድ ሰዎችን ታሪክ ነው። ከሱረቱ አልአዕራፍ ከ65ኛው አንቀጽ የምንነሳው ማለት ነው። አላህ ስብሓነሁ ወተዓላ ኑህን ለቀድ አርሰልና ኑሐን ኢላ ቀውሚሂ እንዳለን ሁሉ ወኢላ ቀውሚሂ እንዳለ ወኢላ ዓዲን አኻሁም ሁዳ፣ ወደ ዓድ ብሔሮችም ወንድማቸውን የስጋ ወንድማቸውን ሁድን ላክንላቸው። ሁድ የሚባል ነቢይ ከዓዶች ጋር ከዓዶች ቤተሰብ የተወለደ ነበር። እሱን ላክነው ይለናል። ቃለ ሁድ እንደመጣ እነሱ ጋር ምን አለ? ያ ቀውሚ ህዝቦቼ ሆይ ኡዕቡዱላህ አላህን ብቻውን አምልኩት። ማለኩም ሚን ኢላሂን ገይሩህ ከሱ ሌላ ሌላ አምላክ የለውም የላችሁም። ከሱ ሌላ ሌላ አምላክ የለም፣ ተጠንቀቁ። አፈላ ተተቁን አትፈሩትም ታዲያ እንደዚህ ከሆነ አለ። ቃለ አልመለኡ አለዚነ ከፈሩ ሚን ቀውሚህ ከህዝቦቻቸው ባላባት ትላልቅ የሆኑ የአካባቢ መሪ ተጽዕኖ ፈጣሪ የሆኑ ሰዎች አሉ፣ ኢና ለነራከ ፊ ሰፋሃ አንተን የምናይህ እኛ ሞኝነት ውስጥ እንደጠለክ ነው እንደገባህ ነው የምናየው። ወኢና ለነظኑከ ሚነል ካዚቢን እኛ ውሸታም ነህ ብለን እንጠራጠርሃለን። ያ አላህ። ቃለ ያ ቀውሚ ለይሰ ቢ ሰፋሃ ኧረ እኔ ሞኝነት የለብኝም። ወላኪኒ ረሱሉ ሚን ረቢል ዓለሚን እኔ ከዓለማት ጌታ የተላኩ ነቢይ ነኝ እንጂ ሞኝ አይደለሁም። ኡበልጉኩም ሪሳላት ረቢ እኔ የጌታዬን መልእክቶች ነው ማደርስላችሁ። ወአነ ለኩም ናሲሑን አሚን እኔም ታማኝ መካሪ ነኝ እንጂ ሞኝ ሁኝ አይደለም አሏቸው። አወዓጅብቱም ገረማችሁን? አወዓጅብቱም አን ጃአኩም ዚክሩን ሚን ረቢኩም ዐላ ረጁሊን ሚንኩም ሊዩንዚረኩም ከእናንተ መካከል በሆነ ሰው አማካኝነት ከጌታችሁ ማስታወሻ ስለመጣ ገረማችሁ? እንዴት አላህ ለሰው ይልካል ብላችሁ ነው የምትሟገቱት? እንዴት ነው የሚገርማችሁ? ወዝኩሩ ኢዝ ጀዐለኩም ኹለፋአ ሚን ባዕዲ ቀውሚ ኑሕን ከኑህ ህዝቦች በኋላ ተክታችሁ እንድትኖሩ ያደረገውን ጌታችሁን አስታውሱት። የኑህ ህዝቦችን አጥፍቶ እናንተ ተክታችሁ እዚያ ቦታ እንድትኖሩ ያደረገበትን እስቲ አስታውሱ። ወዛደኩም ፊል ኸልቂ በስጣ በፍጥረት ግን ከነሱ ደግሞ ጨመር አረገላችሁ። በስጣ ማለት በቁመት በሰፋ ያላችሁ ቁመታችሁ ረጃጅም የሆናችሁ። አይ ጀዐለኩም አጥወለ ሚን አብናኢ ጅንሲኩም ከሌላው በዛ በለጥ ያላችሁ። በስጠተን ዛደኩም ጡለኩም ዐለ ናሲ በሳድም በሲንም በስጠተን በስጠተን ሁለቱም ያው ርዝመት ለማለት ነው። ፈዝኩሩ አስታውሱ፣ አላ አላህ የአላህን ኒዕማዎች አስታውሱ፣ ለዓለኩም ቱፍሊሑን ነፃ ትወጡ ዘንዳ አለ አላህ። ቃሉ አጂእተና መጣህ እንዴ ሊነዕቡድ አላህ ወሕደህ አላህን ብቻውን እንድናመልከው ልትሰብከን መጣህ። ወነዘረ ማ ካነ ያዕቡዱ አባኡና አባት አያቶቻችንን አባት አያቶቻችን ቅድመ አያቶቻችን ያመልኩት የነበረውን አካል እንድንተውና አንተ የምትለንን እንድናመልክ ልትሰብክ መጣህ። ፈአቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን ካላመናችሁ እንዲህ ትሆናላችሁ፣ እንዲህ ይፈጠራል፣ እንዲህ ምናምን የምትለውን ነገር አምጣ እውነተኛ ከሆንክ አሳየን አሏቸው። ቃል ቀድ ወቀዐ ዐለይኩም ሚን ረቢኩም ሪጅሱን ወገضብ አላችሁ። እንዲያው እንግዲያውስ ከጌታችሁ ቁሸትና ቁጣ አርፎባችኋል። መቼ እንደሚመጣ ባላውቅም እንግዲህ አስቆጥታችሁታል አላህን።
أتجادلونني في أسماء سميتموها أنتم وآباؤكم ለመሆኑ እናንተ የምትሟገቱኝ أتجادلونني ትሟገቱኝ ያላችሁን في أسماء በስሞች سميتموها أنتم وآباؤكم እናንተ መሆናችሁ አባቶቻችሁ ባወጣቸው ስሞች ብቻ እንደ አማልክት አድርጋችሁ እውነት አስመስላችሁ ትሟገታላችሁ። ሚኪ ገብሬ ምናምን እያላችሁ ما نزل الله بها من سلطان አላህ ለሱ ለመሆኑ እነሱ አምላክ ለመሆናቸው እነሱ እንዲህ የሚመለኩ ለመሆናቸው ምንም ማስረጃ ያላወረደላቸውን فانتظروا إني معكم من المنتظرين ተጠባበቁ። እንግዲህ እንዲህ በጨፈራችኋል አይደል? ማን ምን እንደሚሆን የምታውበት ጊዜ ረጅም አይደለም። እኔም እጠብቃለሁ፣ እናንተም ተጠባበቁ። እርግጥ እኔ በፈለግኩት ቀን ዛሬ አውርድላቸው ብዬ ዛሬ ትእዛዝ የምሰጥ አይደለሁም። ግን መውረዱ የማይቀር ይመስለኛል። የጠየቃችሁት መምጣቱ የማይቀር ይመስለኛል። ጠብቁን፣ የምጠብቃለሁ ከተጠባባቂዎች ነኝ አሉ። እና ምን ሆነ? ፈአንጀይናሁ እነሱን አጠፋን ነው እዚህ የቀረው። እንግዲህ የቀረ ወሬ አለ። እነሱን ልምልም አድርገን አጠፋናቸው። ፈአንጀይናሁ ወለዚነ መዐሁ ቢረሕመቲን ሚና እሱንና ከሱ ጋር ያመኑትን ሰዎች በእኛ ትሩፋት ምክንያት ነፃ ወጣናቸው። ወቀጣዕና በጠስነ ዳቢረ አለዚነ ከዘቡ ቢአያቲና እኛ በእኛ አንቀጾች ያስተባበሉትን መሰረት በጥሰን ጣልነው፣ ቆረጥነው። ወካኑ ሙእሚኒን ወማ ካኑ ሙእሚኒን አማኝ ያልነበሩትን በጥሰን ጣልናቸው ይላል። ይህ እንግዲህ ለኑህ ሰዎች እንደተላከ ሁሉ ለዓድ ህዝቦችም የተላከ መሆኑን ወንድማቸው ሙሐመድ ብኑ ኢስሐቅ ምን ይለናል? ሁም ዓዶች ማለት ወለዱ ዓድ ብኒ ኢረም ብኒ ዓውስ ብኒ ሳም ብኒ ኑሕ ከኑህና ከነሱ መካከል አራት አያቶች ናቸው ያሉት ይለናል ሙሐመድ ብኑ ኢስሐቅ የታሪክ ባለሙያው የታሪክ ጠበብቱ። ቁልቱ እብኑ ከሲር ይላሉ ሃኡላኢ ሁም ዓዱን ልኡላ ዓዶች ሁለት ናቸው። የመጀመሪያዎች ዓድና የሁለተኛዎች ዓድ የሚባሉ አሉ። እነዚህ የመጀመሪያዎች ናቸው ከኑህ ሰዎች ጋር በአራት አያት የሚገናኙት። هؤلاء هم عاد الأولى الذين ذكرهم الله وهم أولاد عاد بن إرم الذين كانوا يأوون إلى العمد في البر كما قال تعالى ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وزادكم بسطة ما لا تسرجناቸው. فأما عاد سورة فصلت ላይ فاستكبروا في الأرض بغير الحق ዓዶች መሬት ላይ ያላግባብ በጣም ተበቱ ይልና ወቃሉ መን አሸዱ ሚና ቁዋ ከኛ የበለጠ ጉልበት ያለው ማን አለ አሉና ጉልበታቸውን በመተማመን ማንም አይደፍረንም አሉ። አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ ሌላው ቢቀር የፈጠራቸው ጌታ ከነሱ የበለጠ ኃይል እንዳለው አያውቁም? ሌላውን ይሟገቱ እንደው ከነሱ በላይ ኻሊቃቸው እንደሆነ አያውቁም? ወካኑ ቢአያቲና የጅሐዱን ከሃዲዎች ነበሩ ይላል። ወቀድ ካነት መሳኪንሁም ቢልየመን ቢልአሕቃፍ አሕቃፍ የሚባል ጋራ አካባቢ ነበር የሚኖሩት የመን። ወሂየ ጅባሉ ረምሊ ረዋ ሙሐመድ ብኑ ኢስሐቅ عن أبي الطفيل عامر بن واثلة سمعت عليا يقول لرجل من حضرموت علي بن أبي طالب የሐድረመውት ሰው ጋራ እየተነጋገሩ እንዲህ ሲሉ ሰምቻለሁ። هل رأيت كثيبا أحمر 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 ምን ማለት ነው? ቀይ አሸዋ አይተሃል ወይ ተሰብስቦ አሉት ዓሊይ ብን አቢ ጣሊብ ከሐድረመውት ለመጣ ሰው። يخالطه مدرة حمراء አፈር ነገር ቀይ አፈር ነገር መሃል ላይ አብሮ የተደባለቀበት ذا أراك وسدر كثير አራክ የሚባል ዛፍ አብሮ ያለበት ሰፈሩ ላይ بناحية كذا وكذا من أرض حضرموت በሐድረመውት አገር እንዲህ ያለ አላየህም አሉት። هل رأيته؟ قال نعم يا أمير المؤمنين والله አይቼዋለሁ። والله إنك لتنعته نعت رجل قد رآه ልክ እንዳዩት መስለው ነው እርስዎም የሚገልጹት። እኔ በዓይን አይቻለሁ፣ እርስዎ ያዩት አይመስለኝም አላቸው። قال لا ولكني قد حدثت عنه እኔ አላየሁም ግን ተነግሮኝ ነው አሉ። فقال الحضرمي وما شأنه يا أمير المؤمنين ምንድነው ያ ነገር እስቲ ንገሩኝ፣ እንደው ካነሱት ላይቀር ይገርመኝ ነበር አላቸው። قال فيه قبر هود عليه السلام የነቢዩላህ ሁድ ቀብር እዚያ ነው ይባላል፣ ለዚህ ነው የነገርኩህ አሉት። وهذا فيه فائدة أن مساكنهم كانت باليمن ሌላው አይደለም ከታሪኩ ዓዶች የመጀመሪያ ዓደን الأولى የመን ነበሩ። አየህ የመን የነበረበት ጊዜ በየመን ሀገር ሰው ይኖር የነበረው ከመቼ ዘመን እንደነበር አወቃችሁ? እና የእናንተ ሉሲ ናት የመጀመሪያዋ ሰው። አላህ አልሰምቶን ግቤ በለው ግባ በለው ነው ያለው። ያልሰማ እኮ እንደዚህ ነው። ያላወቁ አለቁ አለ። አሕቃፍ የሚባል ሀገር ከዛሬ ስንት መቶ ዓመት ስንት ሺህ ዓመት መሰለ? 8000፣ 9000፣ 10,000። ሉሲ ምልክቷ ወደ 2000 ነው 4000 ነው ያለችው ያሉት ትኖራለች። የመንና አፋር እዚያው ቅርብ አይደሉም? በዚያው አካባቢ ሸገር ብላ አንዲት እሁዳ እዚያ ቀርታ ይሆናል። አፋር አይደለች ሉሲዋ? ያው እዚያው አካባቢ ይሄ በረሃው አንድ ሀገር ነው እኮ እንጂ ቆራርጠውት ነው እንጂ ከባህር ማዶ ከባህር ወዲህ ምናምን እያሉት ነው እንጂ አንድ ነው። ሰው ራሱ አንድ አይነት ነው። የሚለብሰው ሽርጥ፣ የሚበላው የሚጠጣው የግመል ወተት፣ የሚኖረው ጫካ ለጫካ አንድ ነው። ዓደን ልኡላ የት ነበረ? የመን አሕቃፍ የሚባል ሀገር። አሕቃፍ ኑህ የኑህ ቦታ ላይ ተክተው የኖሩት ኑህ የት ነበሩ ማለት ነው? ኑህ እዚሁ ነው፣ አያታቸው አጠገብ እዚሁ አባታቸው አደም አካባቢ የት ይኖራሉ? አደምና ሐዋ ደግሞ እዚህ ሰፈር ናቸው። ጀዳ ጁዳ አያት የአያት ሀገር ማለት አይደል? ይህ ሀገር የእሷ ሀገር ነው። መካ አደም ነው። እና أول بيت وضع للناس للذي ببكة مباركا وهدى للعالمين የመጀመሪያው ሰው የመጀመሪያ ዒባዳ ያደረገበት መሬት መካ ነው ብሎናል አላህ። لتنذر أم القرى ومن حولها መካ እያለ ታዲያ ወዴት ይለቃቸዋል? ኑህም እዚሁ ሰፈር። ይሄ አካባቢ የጉድ ሀገር ነው ጎበዝ፣ ተመልከት። በ100,000 የሚሰጥበት ሀገር። فإن هودا عليه السلام دفن هناك ሁድ እዚያ ከተቀበሩ ከሌላ ሀገር ኑረው እዚያ ሄደው ተቀበሩ የሚባል ነገር የለም። ተሰደዱ መባልም አልሰማንም። وقد كان من أشرف قومه نسبا ሁድ ከዓዶቹ ምርጥ ከሚባሉት ዘሮች ነበሩ። አላህ ነቢያቶችን የሚመርጥ የሚፈልቀው ምርጥ ህዝቦች ከሚባሉት ነው፣ ቀዳዳ እንዳይፈልጉ። لأن الرسل إنما يبعثهم الله من أفضل القبائل وأشرفهم ولكن كان قومه كما شدد خلقهم شدد على قلوبهم አፈጣጠራቸውም ጠንካራ እንደነበሩ ልባቸውም ደረቅ ነበሩ ዓዶቹ። نعم لم يخلق مثلها في البلاد በየትኛው መሬት ላይ እንደነሱ አይነት ያልተፈጠረ። من أشد منا قوة ያሉ እኮ ለዚህ ነው። وكانوا من أشد الأمم تكذيبا للحق ولهذا دعاهم هود عليه السلام إلى عبادة الله وحده لا شريك له وإلى طاعته وتقواه. ما دار بين هود عليه السلام وقومه ሙግቱ እንዴት ነበረ? قال الملأ الذين كفروا من قومه መለእ ማለት ምን ማለት ነው? አባወራዎች እነዚህ ያው ፈላጭ ቆራጮች፣ የመንደር አማሾች። قال الجمهور والسادة والقادة منهم إنا لنراك في سفاهة وإنا لنظنك من الكاذبين። የባጢል ሰዎች ሁልጊዜ እኛ እያሉ የሚናገሩት አውቀው እኮ ነው። የለም አጠገባቸው ከኋላቸው አንድ ሰው ባይኖር እኛ እንዲህ ብለናል ይላሉ። ለማስፈራራት ነው። አድማ ነው። አድማ ሲያስመቱ ነው። ሐቅ የያዘ እኔ እንዲህ ብያችኋለሁ ነው የሚለው። ኑህ ይነሳና አድዑኩም ነው። እነሱ ግን እኛ እንዲህ ብለናል መክረናል ማለት ነው እኮ። እኛ ማለት መክረናል፣ አሲረናል፣ ከጀርባው አያይዘነዋል ነገሩን ማለት ነው። እምቢ ካልክ ዋ ነው። أي في ضلالة حيث تدعونا إلى ترك عبادة الأصنام والإقبال على عبادة الله وحده። አንተ እንደምትለው እኮ አምላኮቻችንን ተውና ወደ አንድ አላህ ዙሩ ነው የምትለን፣ እኛ ደግሞ ይሄ አይጥመንም አናረገውም አሉ። كما تعجب الملأ من قريش من الدعوة إلى إله واحد أجعل الآلهة إلها واحدا። የልጅ ልጆቻቸው በኋላ ሂደው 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 የጁርሁሞች ዘር እነዚህና አቡ ጀህልም أجعل الآلهة አምላኩን ሁሉ ሰብስቦ አንድ አምላክ ነው አለ። የሚገርም ነው አሉ። ልክ እንደዚህ እና አቡ ጀህል እንዳሉ ሁሉ የሁድም ቤተሰቦች إنا لنراك في ضلال في سفاهة وإنا لنظنك من الكاذبين። የኑህ ሰዎችም إنا لنراك في ضلال። قال يا قوم ليس بي سفاهة፣ ኧረ እኔ ሞኝ አይደለሁም እናንተ እንደምትሉት አይደለም፣ እኔ የአላህን መልእክት ለማድረስ ነው አላቸው። ቢሆንም فاذكروا آلاء الله የአላህን ኒዕማ አስታውሱ፣ أي نعمه ومننه عليكم لعلكم تفلحون። قالوا أجئتنا لنعبد الله وحده ونذر ما كان يعبد። መጨረሻቸው ምን ሆነ ታዲያ? መጨረሻቸው قد وقع عليكم ይህም በመናገራችሁ ከአላህ ዘንድ رجس ومقلوب من رجز ቆሻሻ ሆኖባችኋል ወይ ቅጣት አርፎባችኋል። أتجادلونني في أسماء سميتموها أنتم وآباؤكم። ይሄ ነው እኮ أجئتنا لنعبد الله وحده ونذر ما كان يعبد آباؤنا፣ አባቶቻችን የሚያመልኩትን እንድንተው ትጠራናለህ ማለት አባታቸው የሚያመልካቸው ምንድን ነው ቢባል እኮ ቢፈተሽ ቤቱ ቢከፈት ተንጠልጥሎ ዝንብ የሚወረው እንጨት ነው የሚሆነው አይደል? የሚመለክ ነገር አለ? ኸልቋል። لا يخلق ولا يرزق። ይህን ካላችሁ فأنجيناه አለ አላህ። እንግዲህ እምቢ ያላችሁ አይደለም አጠፋናችሁ ለማለት ነው። صفة إهلاك في أماكن أخر من القرآن بأنه أرسل። وأما عاد በሌላ ቦታ ምን ይላል አላህ? وأما عاد ዓዶችማ فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما። ዓዶች የጠፉበት ተከታታይ በጣም ከባድ ንፋስ ነው የመጣው እና በቃ ስንት ቀን? 7 ቀን ከነ 8 ሌሊት። እንግዲህ ለ10 ደቂቃ ለ20 ደቂቃ እንኳን ንፋስ ላይ ላይ ቢሆን ምን ያህል ምንድነው ብትለው ይሄ መውጁ ሁሉም አለቀ። وأما عاد فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى። እንዴት ሞቱ? ሁሉም ንፋስ ወዙዞ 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 ድፍት ያደርገዋል፣ ፈንግሎት ይሄዳል። ወዙዞ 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 ይሞታል። በቃ ማንም ማንን መከላከል አይችልም። ሁሉም ዝም ብሎ መወዝወዝ ነው እስከሚሞት ድረስ ይሞታል፣ ይወድቃል። فأهلكوا بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما متتابعة ማለት ነው። حسوم فترى القوم فيها ሰውን ታየዋለህ صرعى ተፈንግሎ ማለት ነው። كأنهم أعجاز نخل خاوية። ያ አላህ የተምር ግንድ ከተፈንቅሎ ከመሬት ንቅል ተብሎ እንደተጣለ ያህል የእንጨቶች ሲነቀሉ ከስራቸው ሲነቀሉ አላየም? فهل ترى لهم من باقية አሁን ይታዩሃል አለ እንዲያ ሲፎክሩ የነበሩት ቢተኞች አንድ እንኳን የነሱ አይነት አይተሃል አሉ ወይ ይላል አላህ Subhanahu Wa Ta'ala። የለም። أتبنون بكل ريع آية تعبثون وتنحتون وتتخذون مصانع لعلكم تخلدون وإذا بطشتم بطشتم جبارين فاتقوا الله وأطيعون። يا هود ما جئتنا ببينة ሁድ ማስረጃ እኮ አላመጣህም አሏቸው። وما نحن بتاركي آلهتنا من قولك ለአንተ ንግግር ብለን ያንተን አስተምሮት ያንተን ሰበካ ሰምተን በፍጹም አማልክቶቻችንን አንተውም አሉ። وما نحن لك بمؤمنين ለአንተ አናምንልህም አንቀበልም አንተ አልክ ብለን። إن نقول إلا اعتراك بعض آلهتنا بسوء እንዲያውም እኛ አሁን እየጠረጠርን ያለነው እንዲያው አንዳንድ አማልክቶቻችን ተቆጥተውብህ ተጠናውተውህ ይመስለናል፣ እንዲያው በጥፊ ያሉህ ይመስለናል ነገር ነው። قال إني أشهد الله واشهدوا أني بريء مما تشركون፣ ጌታዬን አስመሰክራለሁ፣ እናንተም መስክሩ ከምታመልኳቸው ጣዖታት ሁሉ እኔ ነፃ መሆኔን። من دونه فكيدوني جميعا፣ ሁላችሁም አሲሩብኝ። ثم لا تنظروني፣ ብትችሉ አንድም ሰው አንድ ደቂቃ ሰከንድ እንደስጦኝም አልፈልግም። ሞክሩ፣ ወርውሩ፣ የምትችሉትን ጣሉ። فاقض ما أنت قاض إنما تقضي هذه الحياة الدنيا፣ ምንም አታረጉኝም ነው። إني توكلت على الله ربي وربكم፣ እኔ በጌታችሁና በጌታዬ ላይ ተመክቻለሁ። ما من دابة إلا هو آخذ بناصيتها፣ ማንም ተንቀሳቃሽ የለም አላህ ሁሉንም ጭንቅላቷን የያዘ ቢሆን እንጂ። إن ربي على صراط مستقيم። يا سلام። روى الإمام أحمد፣ ኢማሙ አሕመድ የዘገቡት አንድ ታሪክ አለ። ሐሪት አልበክሪ የሚባል፣ خرجت أشكو العلاء بن الحضرمية إلى رسول الله صلى الله عليه وسلم። ዓላ እብኑ አልሐድረሚ የሚባል ሰው አስቸገረኝ ብዬ ነቢዩ ጋር ሄድኩኝ ይላል ሐሪት አልበክሪ። فمررت بالربذة፣ ረበዛ የሚባል ቦታ አጠገብ ሳልፍ፣ فإذا بعجوز من بني تميم منقطع بها፣ የበኒ ተሚም ዘር የሆነች አንዲት አሮጊት አገር ጠፍቷት የምትሄድበት ጠፍቷት ዝም ብላ ጉልት ብላለች የሆነ ሜዳ ላይ አገኘኋት። فقالت لي يا عبد الله፣ አንተ የአላህ ባሪያ፣ إن لي إلى رسول الله صلى الله عليه وسلم حاجة هل أنت مبلغي إليه፣ እኔ ወደ ነቢዩ ነው የምሄድ ስላት እኔ ነቢዩ ጋር መልእክት አለኝ ታደርስልኛለህ አለችኝ። قال فحملتها፣ ተሸከምኳትና ሄድኩኝ። فأتيت المدينة፣ መዲና ድረስ ተሸከምኳትና ወሰድኳትና فإذا المسجد غاص بأهله፣ እዚያ ስደርስ መስጂዱ ሞልቷል ሰው። وإذا راية سوداء تخفق፣ ጥቁር ባንዲራ ትንቀጣ ትወዘወዛለች። وإذا بلال متقلد سيفا بين يدي رسول الله صلى الله عليه وسلم፣ ከዚያ ቢላል አጠገብ ነቢዩ አጠገብ ሰይፉን ታጥቆ ወዲያ ወዲህ ይላል። فقلت ما شأن الناس፣ ምን ተከስቶ ነው ብዬ ጠየቅኩኝ። ምን አለ አዲስ ነገር? ይሄ ጥቁር ባንዲራ ነገር አለው። ቢላል ደግሞ ሰይፍ ታጥቋል፣ ወዲያ ወዲህ እያለ ነው። የታሰበ ነገር አለ። ምን ሆኖ ነው አልኩኝ። قالوا يريد أن يبعث عمرو بن العاص وجها፣ ዓምር ብን አልዓስን የሆነ ክፍለ ጦር አስይዞ ሊልኩ ፈልገው ነቢ صلى الله عليه وسلم ለዚያ ዝግጅት እየተደረገ ነው። قال فجلست فدخل منزله፣ ቁጭ አልኩኝና ነቢዩ ቤታቸው ገብተው أو قال رحله فاستأذنت عليه፣ ወደ መግቢያቸው ወደ ድንኳኑ ሲገቡ እኔ አስፈቅጄ ገባሁኝ። فأذن لي ገባሁ፣ ፈቀዱልኝና ገባሁ። فدخلت وسلمت قال هل بينكم وبين تميم شيء፣ በተሚሞችና በእናንተ መካከል የሆነ ነገር አለ አሉኝ። قلت نعم፣ አዎ አልኳቸው። وكانت لنا الدبرة عليهم፣ እነሱ ጋር የሆነች ግጭት ነበረችን። ومررت بعجوز من بني تميم منقطع بها፣ አንዲት የበኒ ተሚም አሮጊት መንገድ ጠፍቷት ደክሟት የተቀመጠች አግኝቼ እርስዎ ጋር ለምሄደው ስትለኝ ይዣት መጣሁ አልኳቸው። فقلت يا رسول الله فسألتني أن أحملها إليك وها هي بالباب፣ ይኸው የት ነች። فأذن لها فدخلت፣ ግቢ ተባለችና ገባች። فقلت يا رسول الله إن رأيت أن تجعل بيننا وبين تميم حاجزا فاجعل الدهناء፣ በእኔና በእኛና በበኒ ተሚሞች መካከል የሆነ ነገር ሊያደርጉ ከፈለጉ አንድ ነገር ያድርጉልኝ አልኳቸው። فحميت العجوز واستوفزت፣ ተቆጣች አሮጊቷ። وقالت يا رسول الله فإلى أين تضطر مضرك፣ ሙዶሮቹ ወዴት ይለቃሉ እንደዚያ ካደረግክ ከዘጋቸው። قلت إن مثلي مثل ما قال الأول معزى حملت حتفها حملت هذه ولا أشعر أنها كانت لي خصما። እሷ ስትጣላና ስትሟገተኝ እንኪ የሚገርም ነው። ሰው ለካን ፍየል ምንድነው ፍየል ገመዷን ይዛ ጎትታ ይዛ መጣች፣ ቆፍራ ቢላዋን አወጣች ይባላል። ለካን ጠላቴን ነው ይዤ ተሸክሜ የመጣሁት። ትሟገታለች እንዴ እሷ። حملت هذه ولا أشعر أنها كانت لي خصما أعوذ بالله وبرسوله أن أكون كوافد عاد፣ የዋፊድ የዓድ ልኡኮች አይነት ከመሆን አላህ ይጠብቀኝ አልኩኝ። قال لي وما وافد عاد ነቢ صلى الله عليه وسلم አሉ፣ ምን የምታውቀዋለህ ስለ ዓድ? የዓዶች ልኡክ እንዴት ነበረ አሉኝ። وهو أعلم بالحديث منه ያውቃሉ እኮ ነቢ፣ ولكن يستطعمه ከሰዎች ማጣጣም ይፈልጋሉ ከሌላ ሰው መስማት። قلت إن عادا قحطوا فبعثوا وافدا لهم ዓዶች አንድ ጊዜ ረሃብ መጣባቸውና አንድ ልኡክ ላኩ። يقال له قيل ቀይል ይባላል። فمر بمعاوية بن بكر ሙዓዊየት ብኑ በክር በሚባል ሰው አጠገብ ሄደና فأقام عنده شهرا يسقيه አንድ ወር እሱ ጋር ሄዶ እሱ ጋር ሲጠጣ ሲበላ ኸምር ሲጠጣ ቆይቶ وتغنيه جاريتان يقال لهما الجرادتان ጀራደታን የሚባሉ ሁለት ዘፋኞች ሲዘፍኑ ሲያሰክሩት ሲጫወቱበት ሰንብተው አንድ ወር። فلما مضى الشهر خرج إلى جبال مهرة ወደ በኒ መህራ ጋራ ላይ ወጣ እዚያ ሲሰክር ከርሞ። فقال اللهم إنك تعلم أني لم أجئ إلى مريض فأداويه ولا إلى أسير فأفاديه يا ربي እኔ የመጣሁት የታመመ ሰው ላይ አልነበረም፣ ወላ ሰው ተማርኮብኝ ላስለቀቅ አልነበረም። اللهم اسق عادا ما كنت تسقيه ኧረ ለዓዶች እንዲያው የምትሰጣቸውን ስጣቸው يا رب፣ የምታጠጣቸውን አጠጣቸው። فمرت به سحابات سود ባዛ ጥቁር ዳመና አለፈችና فنودي منها اختر ከዚህ ዳመና ከነዚህ ዳመናዎች የምትፈልገውን ምረጥ ተባለ። فأومأ إلى سحابة منها سوداء የሆነች ይችን እሺ አውርድላቸው ለዓዶች አለ። فنودي منها خذها رمادا رمديدا لا تبقي من عاد أحدا ይህን መረጥካው በቃ ተሰጥቶሃል፣ ግን እንኳን ሰዎቹን አይደለም አመድ እንኳን አትተዋቸውም አትተውላቸውም አንተ ከመረጥክ። قال فما بلغني أنه بعث عليهم من الريح إلا قدر ما يجري في خاتمي هذا حتى هلكوا። እንግዲህ ለምኑ አሁን ዱዓ አድርጎ ተቀበለኝ መስሎት ነው እሱ ምረጥ ተባለ። ሲመርጥ አጥፊውን መረጠ። ትንሽ ጊዜ አልቆየም፣ ሁሎችም አልቀዋል። እጅ ጣቱ ላይ ያለች ቀለበት ያህል እንኳን አልቀረም፣ አንድ እንኳን የነሱ ምልክት ተባለ። በዚህ መልኩ ጠፋች። ለነቢዩ ዓለይሂ ሰላቱ ወሰላም ላ ተኩን ከዋፊድ ዓድ ይባል ነበረ። ከዚያ በኋላ እንደ ዓድ ልኡክ መሪ አትሁን። የዓድ ልኡክ መሪ የራሱን ማጥፊያ ለምኖ የተቸረ የተሰጠ ነበረ፣ እንደሱ አትሁን ይሉ ነበረ ይላሉ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.